ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል። የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የረቡዕ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። የአፋርና የትግራይ ክልሎችን የጋራ ሰላምና ልማት ለማጠናከር በቁርጠኝነት እንደሚሰራ ተገለጸ። የሁለቱ ክልሎች ርዕሳነ መስተዳድሮች በሰመራ ውይይት አካሂደዋል። ኢራን በእስራኤል ላይ የሚሳኤል ጥቃት ፈጸመች። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ።
ማንኛውም ሀገር የትርክት ውጤት ነው። ኢትዮጵያ የተተረከችው ነው የመሰለችው። ወደፊት እንድትሆን የምንፈልጋትን ኢትዮጵያ የምንተረካት ኢትዮጵያ ነች የምትሆነው። ታሪክ ስናነሳ ሁለት መሰረታዊ ጉዳዮች ናቸው ትርክት ውስጥ የምንወርሰው። አንደኛ የጋራ ትውስታ ነው። ሁለተኛ የጋራ ተስፋ ነው። የጋራ ትውስታችንን በጋራ ስናበጀው፣ የጎደለውን ነገር ስናበጀው የጋራ ይሆናል። የጥቂቶች የአንድ አካባቢ ትውስታ መሆኑ ቀርቶ የጋራችን ይሆናል። የጋራ ተስፋ ታሪክን ማረሚያው መንገድ ፖሊሲ ማስገደድ አይመስለኝም። የጋራ ተስፋ ነው።
ድምፅ የሌላቸውን ታሪኮች ጎርጉረን አውጥተን መጻፍ ስንጀምር፣ narrative ስናዘጋጅ፣ ያን ጊዜ ዲሞክራቲክ የሆነ society ወደዛ ልንሄድ እንችላለን ማለት ነው። እና ይህንን ነው መገንዘብ ያለብን።
የመጣንበት መንገድ ብዙ ችግር ያለበት ከመሆኑ አንጻር ችግሮቻችን በአንድ ጀንበር እንፈታቸዋለን ብለን ግን አናስብም። እዚህ መድረክ ላይ የተነሳውም እሱ ነው።
ማን ነው ሙሉ ኢትዮጵያዊ? ማን ነው ግማሽ ኢትዮጵያዊ? ማን ነው ኢትዮጵያ ውስጥ ሆኖ ኢትዮጵያ ያልሆነ ማን ነው?
ከታሪክ የሚወሰደው ትርክት ይወሰዳል። ከእምነትም ጭምር ትርክት አንዳንድ ጊዜ ይወሰዳል። አለው የራሱ የሆነ ብዙ ትርክቶች አሉ።
አጫጭር ጉዳዮቻችን ቀዳሚ ናቸው ተመልካቾች። የአፋርና የትግራይ ክልሎችን የጋራ ሰላምና ልማት ለማጠናከር በቁርጠኝነት እንደሚሰራ ተገለጸ። በአፋርና ትግራይ ክልል የህዝብ ለህዝብ ግንኙነትና የጋራ ሰላምን ለማጠናከር በትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተመራ ልዑክ ሰመራ ከተማ ገብቷል። በትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተመራው ልዑካን ቡድን የክልሉን የጸጥታና የዞን አመራሮችን ያካተተ ስለመሆኑም ታውቋል። የአፋር ክልል ርዕሰ መስተዳድር አወል አርባ የትግራይ ክልል ጊዜያዊ አስተዳደርና ከፍተኛ አመራሮች ልዑክ ጋር ባደረጉት ውይይት እንደገለጹት በአፋርና ትግራይ ህዝቦች መካከል ወንድማማችነትን ለማጠናከርና በሁለቱ ክልሎች መካከል ዘላቂ ሰላምን ለመፍጠር የሁሉንም ተሳትፎ የሚጠይቅ በመሆኑ የድርሻችንን እንወጣለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በበኩላቸው በአፋርና ትግራይ ህዝቦች የቆየ ወንድማማችነትና የመደጋገፍ ታሪክ ያላቸው ህዝቦች መሆናቸውን በማንሳት ሁለቱ ክልሎች በትብብር ሊያሳኳቸው የሚገቡ በርካታ ተግባራት እንደሚጠበቅባቸው ተናግረዋል። የህዝብ ለህዝብ ግንኙነቱን እስከ ታችኛው መዋቅር ድረስ በማውረድ በግጭቱ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ በጋራ ለመስራት ዝግጁ መሆናቸውን በመግለጽም ግንኙነቱም በህዝብ ለህዝብ ደረጃ ለማካሄድ በቀጣይ ጊዜያቶች መድረኮች መፈጠር እንዳለባቸው አንስተዋል። የሁለቱ ህዝቦች የባህላዊ የግጭት አፈታት ዘዴዎችን በጋራ በመጠቀም የሚከሰቱ ችግሮችን መፍታትና በሁለቱ ክልሎች መካከል ዘላቂ ሰላምን ለማረጋገጥ በጋራ እንደሚሰራም ተጠቁሟል። ዘገባው የክልሉ ኮሚኒኬሽን ቢሮ ነው።
በክልሉ የተጀመረውን የከተሞች የኮሪደር ልማት ስራ አጠናክሮ ለማስቀጠል የተቀናጀ ስራ እንደሚያስፈልግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። በወላይታ ሶዶ ከተማ የኮሪደር ልማት ስራውን በክልሉ በሚገኙ በሁሉም ከተሞች ተግባራዊ ስለሚደረግበት ሁኔታ ላይ የውይይት መድረክ ተካሂዷል። ርዕሰ መስተዳድሩ በውይይቱ ላይ ከተሞችን ለነዋሪዎች፣ ለንግድና ለኢንቨስትመንት ምቹና የብልጽግና ተምሳሌት ለማድረግ የኮሪደር ልማት ስራ ተጠናክሮ ይቀጥላል ብለዋል። የከተሞች የኮሪደር ልማት ስራ ቀጣይነት ያለው ዘመን ተሻጋሪና ለቀጣይ ትውልድ ለማስረከብ እየተደረገ ላለው ሂደትም ትልቅ ድርሻ እንዳለው የጠቀሱት ርዕሰ መስተዳድሩ ለዚህም የከተማ ነዋሪዎችና የአመራሩ ቁርጠኝነት እንደሚያስፈልግ ስለመናገራቸው ከክልሉ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። የኮሪደር ልማት ስራው የሀረር ከተማን ለነዋሪዎቿና ጎብኚዎች ምቹ እንድትሆን የሚያስችል መሆኑን በምክትል ርዕሰ መስተዳድር ማዕረግ የሀረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ሙክታር ሳሊህ ገለጹ። በሀረሪ ክልል በሁለተኛ ዙር የሚከናወኑ የኮሪደር ልማት ስራዎች ማስፈጸሚያ እቅድ ቀርቦ ውይይት ተደርጎበታል። የኮሪደር ልማቱ ፕሮጀክቶችን አቅዶ በአጭር ጊዜ ውስጥ በማጠናቀቅ የይቻላል መንፈስ እውን የሆነበትና የስራ ባህል እንዲጎለብት ያስቻለ መሆኑንም አቶ ሙክታር ገልጸዋል። በመጀመሪያ ዙር የኮሪደር ልማት ስራው ከፍተኛ አመራሩ በጥብቅ የስራ ዲስፕሊን በመመራት ባደረገው የተጠናከረ ድጋፍና ክትትል በተሞክሮነት ሊጠቀስ እንደሚችልም አብራርተዋል። በተለይ የኮሪደር ልማት ስራው ከተማውን ለዜጎች ምቹ መኖሪያና የስራ አካባቢ እንዲፈጠር ያስቻለ መሆኑን በመጠቆም ጅምር ስራዎች ተጠናክረው እንደሚቀጥሉ አረጋግጠዋል ሲል የዘገበው የክልሉ ኮሚኒኬሽን ቢሮ ነው። የኢትዮጵያ አየር መንገድ በተያዘው በጀት ዓመት አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች እንደሚኖሩት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎች ላይ ስራ ማስጀመሩን አስታውቀዋል። በ2017 የበጀት ዓመትም አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች እንደሚኖሩት አብራርተዋል። የበረራ መዳረሻዎች ከሚሆኑት መካከልም ሆላንድ አምስተርዳም፣ ላይቤሪያ ሞንሮቪያ፣ ፖርት ሱዳንና ዳካ ባንግላዴሽ የሚገኙበት መሆኑን ዋና ስራ አስፈጻሚው ጠቅሰዋል። የኢትዮጵያ አየር መንገድ እስካሁን ከአውስትራሊያ በስተቀር በሁሉም አህጉሮች የበረራ አገልግሎት ሲሰጥ መቆየቱን አንስተው በ2 ዓመታት ጊዜ ውስጥ ወደ አውስትራሊያ ለመብረር የሚያስችል ዝግጅት እየተደረገ ይገኛል ብለዋል። የኢትዮጵያ አየር መንገድ ከሚገዛቸው አውሮፕላኖች በተጨማሪ በኪራይና ሌሎች አማራጮች ምቹና ሰፊ የበረራ አገልግሎት እየሰጠ መሆኑን ጠቅሰው በቀጣይም አጠናክሮ እንደሚቀጥለው ተናግረዋል። የኢትዮጵያ አየር መንገድ አሁን ላይ በ147 አውሮፕላኖች 139 ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎች እንዳሉት የዘገበው የኢትዮጵያ ዜና አገልግሎት ነው። ተመልካቾቻችን፣ የኢቲቪ 57 ዜና ይቀጥላል። አብራችሁን ሁኑ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በሆን እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን ተመልካቾች። ኢሬቻ ለባህላችን ህዳሴ በሚል መሪ ቃል ለሚከበረው የዘንድሮ ኢሬቻ በዓል አስፈላጊው ቅድመ ዝግጅት መደረጉን የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ገለጸ። መግለጫውን የሰጡት የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊ ሂሩት ካሳው ኢትዮጵያ በርካታ የአደባባይ በዓላት እንዳሏት ገልጸው እነዚህ በዓላት በህብረ ብሔራዊነታችንና ብዝሃነታችን ያገኘናቸው በረከቶች ናቸው ብለዋል።
በኦሮሞ ሕዝብ ዘንድ በድምቀት የሚከበረው ኢሬቻ የማይዳሰስ ቅርስ የሆነ ባህል መሆኑን በማንሳት ከክረምቱ ጨለማ ወደ ብርሃንና አዲስ ዘመን መሻገርን አስመልክቶ ለፈጣሪ ምስጋና የሚቀርብበት እንደሆነም ገልጸዋል። በዓሉ በርካታ ኢትዮጵያውያን ከተለያዩ ስፍራዎች በመገኘት የሚታደሙበት በመሆኑ የሕዝብ ለሕዝብ ትስስርን የሚፈጥር እንደሆነም አንስተዋል።
በኦሮሚያ አካባቢ ያሉት ብቻ ሳይሆን ከሁሉም ክልል ከተሞቻችን፣ ከሁሉም ክልል አካባቢዎች ወደ አዲስ አበባ ይህን በዓል ለማክበር በእንግድነትም የሚታደሙበት፣ የሚሳተፉበት በዓል ነው። ይህን እንደ አዲስ አበባ ስንመለከተው ለአዲስ አበባ በጣም ትልቅ በረከት ያለው በዓል ነው። የመጀመሪያው የሕዝብ ትስስርን እጅግ የሚፈጥር በዓል ሆኖ እናገኘዋለን። ምክንያቱም ለሕዝብ ትስስር ግንኙነት ያስፈልጋል። ስለዚህ ይህን ኢሬቻ በዓል መሰረት በማድረግ በጣም ብዙ ሕዝብ ወደ አዲስ አበባ በመምጣት እርስ በርስ ይተዋወቃል፣ እርስ በርስ ይገናኛል፣ ባህሉን ይታደማል። ከባህሉ የሚወስደውን እሴት ደግሞ የበለጠ የህዝብ ለህዝብ ትስስርን በመፍጠር ከፍተኛ አስተዋጽኦ ያደርጋል ማለት ነው።
ከዚህ ባለፈ የቱሪስት መዳረሻ ከተማ የሆነችው አዲስ አበባን የበለጠ የሀገር ውስጥ ቱሪዝም እንቅስቃሴዋን በማነቃቃት ለኢኮኖሚ እድገት የራሱን ሚና ይጫወታልን ብለዋል።
አዲስ አበባ ከመሸጋገሪያነት አልፋ አሁን የቱሪስት ከተማ የሆነችበት ደረጃ ላይ ደርሳለች። የቱሪስት ከተማ ስንልም እንዲሁ በቀላሉ ሳይሆን ከዓለም የምትወዳደር ትልቅ ከተማ ነች። በሁለቱም መንገድ፣ አንደኛው በቱሪስት መስህብ ብዛት፣ ሁለተኛው ደግሞ ከተማው ደረጃውን የጠበቀ አገልግሎት ሰጭ ተቋማት እና የከተማ ልማቱ ለቱሪዝም ምቹ ሁኔታን የፈጠረበት ደረጃ ላይ በመድረሷ የቱሪስት ከተማ ነች። ሁለተኛ ደግሞ እንደምታውቁት በዓለም ቅርስነት የተመዘገቡ የማይዳሰሱ በዓላት ደግሞ በሚዳሰሱት ቅርሶቻችን እና መስህቦቻችን ላይ ተደምረው የቱሪስት ከተማ እንድትሆን ትልቅ እድል ተፈጥሯል ማለት ነው።
በዓሉን ለማክበር የተለያዩ ዝግጅቶች መደረጋቸውን የገለጹት ኃላፊዋ እየተካሄደ ከሚገኘው ኤግዚቢሽን በመቀጠል በዓሉ ላይ ያተኮረ ፎረም ይደረጋል ብለዋል። በዓሉ በዋዜማውና በዕለቱ ደግሞ በባህልና ወጉ መሰረት በአዲስ አበባ በድምቀት እንደሚከበር ገልጸዋል። በሀገር ውስጥ የማይዳሰስ ቅርስ ሆኖ የተመዘገበው የኢሬቻ በዓል በዓለም ቅርስነት እንዲመዘገብም እየተሰራ መሆኑን ኃላፊዋ አስታውቀዋል። የኢሬቻ ባህላዊ እሴቶች በኢትዮጵያ የአካባቢ ጥበቃ ግንዛቤንና ዘላቂነትን ለማሳደግ ቁልፍ ሚና ይጫወታሉ ሲል የአካባቢ ጥበቃ ባለስልጣን ገለጸ። ይህ ባህላዊ እሴት ተጠብቆ ለመጪው ትውልድ ሊተላለፍ እንደሚገባም ተገልጿል። ፍሬህይወት ረታ ዝርዝር አላት።
የኦሮሞ ሕዝብ ከተፈጥሮ ጋር ያለውን ጽናት፣ አንድነትና ትስስርን ያሳያል የኢሬቻ በዓል። የበዓሉ ማክበሪያ ቦታ የውሃ አካል ነው። የሕይወት የመታደስና የስምምነት ምልክት፣ ተፈጥሮን የመንከባከብ አስተምህሮት በገዳ ስርዓት ውስጥ የተደነገገ ነው ይላሉ የኦሮሞ ታሪክ ተመራማሪዎች።
Uummanni Oromoo iyyuu falaasama
የኦሮሞ ሕዝብ ፈጣሪ በፍጥረታት ይገለጻል የሚል ፍልስፍናን ይከተላል። በአካባቢው የሚገኙ ተፈጥሮዎችን እንዴት እንደሚንከባከብና እንደሚጠብቅ በገዳ ስርዓት ውስጥ ተሰንደዋል። ይህ የሚያሳየው ኦሮሞ ፈጣሪ በምድር ላይ የፈጠራቸውን ፍጥረታት ይንከባከባል ማለት ነው።
ደረቅ እያለ ለምለሙን አትስበር፣ ወልጋዳ እያለ ቀናውን አትቁረጥ። ይሄ በሕግ በገዳ የተደነገገ ነው።
ኢሬቻ ተፈጥሮን ጠብቆ ለትውልድ የማስተላለፍ ኃላፊነትንም ያስታውሳል የሚሉት የመጫና ቱለማ ልማትና መረዳጃ ማህበር ፕሬዚዳንት እንዲሁም የኦሮሞ ታሪክ ተመራማሪ የሆኑት ድሪባ ደምሴ ነው።
ኦሮሞ ለፍጥረት ሁሉ ነው አክብሮት ያለው። ሰፉ ወሰንህን ጠብቀህ ኑር። ሰፉ ወይም ያንን ስርዓት ካቃወስክ ሁሉም ነው፣ ሰው ብቻ አይደለም፣ ፍጥረት አውሬ ራሱ እንትኑን መጠበቅ አለበት። ሰፉ ለምሳሌ ሌሊት የሚሄድ ጅብ ቀን ቢወጣ ሰውም ላይ አደጋ ያደርሳል፣ እሱም ላይ አደጋ ይደርሳል። ሰውም ደግሞ ሌሊት የጅቡ መውጫ መንገድ ላይ መሄድ የለበትም። ሰፉህን ጠብቅ ይላል ኦሮሞ። ዓለም ራሱ ሰው ብቻ ሳይሆን ተፈጥሮ ተቻችሎ ነው መኖር ያለበት። አንዱ ሰፉ ከሰበረ የሰበረው ብቻ አይደለም ያልሰበረውንም ይጎዳል። ስለዚህ አንተም ተጎድተህ ሌላ እንዳትጎዳ ሰፉ ጠብቅ ይላል።
የአካባቢ ጥበቃ ግንዛቤንና ዘላቂ ልምዶችን ለማበረታታት ኢሬቻ ሚና እንዳለው የተናገሩት ደግሞ በኢትዮጵያ አካባቢ ጥበቃ ባለስልጣን ውሃ አካላትና ውሃ አዘል መሬቶች አጠቃቀም ክትትል ዴስክ ኃላፊ ዘሪሁን መንገሻ ናቸው።
በባህላዊ activities እንትኖች የውሃ አካላት የሚሰጡትን አገልግሎት ዋጋ እንድንሰጥ ያደርጋል። ይህንን ካደረገ ደግሞ ምን ያህል መጠበቅ እንዳለብንም በዛው ልክ ይረዳሉ ማለት ነው። ስለዚህ እንደዚህ አይነት culture ኦች በየአካባቢያችን አለ። አካባቢን ከመጠበቅ አኳያና ኢሬቻ በዓል ላይ የምናየውን የ ecosystem አገልግሎት አካባቢያችንን በደንብ እንድንጠብቅ ነው የሚያደርገው።
በባህላዊ መንገድ አካባቢን የመጠበቅና የመንከባከብ እሴቶች ተጠናክረው ሊቀጥሉ እንደሚገባም ባለስልጣን መስሪያ ቤቱ መልእክቱን አስተላልፏል።
በሌላ ዜና ኢሬቻ ኢትዮጵያውያን የባህል ትውውቅ በማድረግ ሀገራዊ አንድነትን የሚያጠናክሩበት በዓል መሆኑን በስልጤ ዞን የተለያዩ የማህበረሰብ ክፍሎች ተናግረዋል። አስተያየቶቹን ሪፖርተራችን አስረሳ ወገሼ ከስፍራው ልኮልናል።
ስለ ኢሬቻ ብቻ ሳይሆን የኦሮሞን ማንነት፣ የኦሮሞን ታሪክ፣ የኦሮሞ አባቶች የሰሩትን ትልቅ ገድል አውቀን እኛ እንመጣለን። እኛ ደግሞ ስለ ራሳችን ባህል እኛ ማነን፣ ስልጤ ማን ነው፣ የስልጤ ባህል ደግሞ ምንድን ነው የሚለውን ነገር አሳውቀን እንመጣለን ማለት ነው። So ይሄ ማህበረሰብን ከማቀራረብ ባለፈ ባህላዊ መተዋወቅንም ጭምር ይፈጥራል ማለት ነው።
የሁሉም ማህበረሰብ ነው በሚባል ደረጃ በጋራ የሚከበርና አንድነትን የሚያጠናክር የህዝብ ለህዝብ ትስስር ስራ የሚሰራበትና ያው እንደ ስልጤ ዞንም የበዓሉ ተሳታፊ ነን። ከዚህ በፊትም አሁንም ባለው ያው የበዓሉ ተሳታፊ እንሆናለን።
የኦሮሞን በዓል ለማክበር እኛ ስንሄድ፣ የስልጤን በዓል ለማክበር እነሱ ሲመጡ ህዝብ ለህዝብ መገናኘት፣ መተዋወቅ፣ በዓል ማስተዋወቅ ፋይዳ አላቸው። ፋይዳቸው በጣም የጎላ ነው።
እነዚህ የተለያዩ ብሔር ብሔረሰቦች አንድ ላይ ሆነው ባህላቸውን በሚያከብሩ ጊዜ አንደኛው ማህበረሰብ የሌላኛውን culture የአለባበስ ሊሆን ይችላል፣ የአመጋገብ ሊሆን ይችላል፣ ሌሎችም ጭምር share ያደርጋሉ፣ ይጋራሉ፣ እርስ በርስ ይቀያየራሉ ወይ ይለዋወጣሉ ማለት ነው። ስንሰማቸው የነበረውን ጥርጣሬዎችን ስንሰማቸው ወይም ደግሞ አእምሯችን ላይ የተሰሩ button up ኦችን ለማስወገድና ለዛ ማህበረሰብ ያለንን ትልቅ ቦታ በትክክል እንድናገኘውም ያደርጉናል ማለት ነው።
የጋራ የሚያደርግ ባህሪ ያለው ከመሆኑ መነሻ በዓሉ በራሱ የጋራ እሳቤ፣ የጋራ ሀሳብ፣ የጋራ ልማት፣ የጋራ ትስስር፣ የጋራ ኢኮኖሚ፣ የጋራ ሀብት ይችን ሀገር ለማሳደግ በሚደረገው ጥረት ላይ የጋራ አንድነትን የምንይዝበት እሳቤ ያለው ነው ብዬ አስባለሁ እና ትልቅ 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 ቦታ የሚሰጠው በዓል ነው ብዬ ነው የማስበው።
የፍትህ ተቋማት ለሀገረ መንግስት ግንባታ የሚያበረክቱትን ድርሻ የሚያግዝ የሪፎርም ትግበራ ላይ መሆናቸውን የፍትህ ሚኒስቴር አስታወቀ። ሪፎርሙ ተቋማቱ ነጻ፣ ገለልተኛና ተደራሽ በመሆን በቴክኖሎጂ የታገዘ ቀልጣፋ የፍትህ አገልግሎት እንዲሰጡ የሚያስችል ውጤት የተገኘበት ስለመሆኑ ተገልጿል። ራሄል ፍሬው።
የዳኝነትና ፍትህ አካላት የትብብር ጥምረት መድረክ በባህር ዳር እየተካሄደ ነው። በመድረኩ የክልልና የፌዴራል የፍትህ ተቋማት የለውጥ ስራዎች አተገባበርና የትራንስፎርሜሽን እቅድ ትግበራ ቀርቦ ምክክር ተካሂዶበታል።
ፖሊስ በሀገራችን ዘንድሮ 116ኛ ዓመት ዕድሜ ያስቆጥራል።
በክልሉ የፍትህ ተቋማት መካከል የአማራ ክልል ፖሊስ ኮሚሽን የሪፎርም ትግበራ ተቋሙን ከችግሮቹ ለማሻገር ያለመና ውጤት የተገኘበት ስለመሆኑ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ረዳት ኮሚሽነር ውበቱ አለ ይገልጻሉ።
የሪፎርም ስራ አሁን ጀምረናል። ምንድነው እሱ? አንደኛ የሰው ኃይሉን ቁጥር ከፍ ማድረግ፣ የተሻለ ስልጠና እንዲያገኙ ማድረግ፣ በክህሎት፣ በአመለካከት፣ በስነ ምግባር ዙሪያ የተሻለ የሰው ኃይል እንዲፈጠር ማድረግ ያስፈልጋል። ቴክኖሎጂውን በዛው ልክ የማስፋትና ከተለመደው አሰራር ወጣ ብለን በቴክኖሎጂ የታገዘ አሰራርን መከተል እንዳለብን እሱን አሰራር እየጀመርን ነው። የፍትህ ተቋማት ስራ ቅብብሎሽና የጋራ የሚበዛበት ስለሆነ እሱን መሰረት አድርገን የመረጃ ልውውጣችንም በተገቢው በቴክኖሎጂ የታገዘ በየትኛውም ቦታ በየትኛውም ጊዜ ሊገኝ የሚችል መረጃ ቋት እንዲኖር የማድረግ ስራ እየሰራን ነው።
የለውጥ ስራን ከተገበሩት መካከል የፌዴራል ማረሚያ ቤቶች አንዱ ነው። በለውጥ ስራው እንደ ሀገር ተመሳሳይ የሆነ የማረምና የማነጽ ስርዓት እንዲገነባ ስለመደረጉ ኮሚሽነር ጀነራል የኑስ ሙሉ ይገልጻሉ። በለውጡም የከፋ የሰብአዊ መብት አያያዝን የመቀነስና የማስቆም ስራ ስለመሰራቱ አንስተዋል።
በሀገር ደረጃ ወጥ የሆነ የማረምና ማነጽ ስራ እንዲሰራ ይህንን ለመስራት ታሳቢ አድርገናል። ይሄ እንግዲህ የጀመርነው ስራ ስለሆነ አንዱም ከሌሎችም የጸጥታ አካላትም ጋር በጋራ የምንሰራው ስራ አንዱ ትልቁ ችግር የነበረው ማረሚያ ቤቶች በፖሊስም ቅሬታ ይቀርብባቸዋል፣ በፍርድ ቤትም ቅሬታ ይቀርብባቸዋል። ይሄ በጋራ ባለመስራት የመጣ ስለነበረ ይሄን ችግር አውቀን አሁን ከፌዴራል ፖሊስ ጋር በጣም ጠንካራ ትስስር ፈጥረናል።
ከክልሎችም ጋር ትስስር እየፈጠርን ነው።
በኢፌዴሪ ፍትህ ሚኒስቴር የተቋም ግንባታና ሪፎርም ዘርፍ የሚኒስትር ዴኤታ አማካሪ የሆኑት አቶ አማኑኤል ታደሰ የፍትህ ተቋማት ለሀገረ መንግስት፣ ለዴሞክራሲ ግንባታ፣ ለሕዝብ መብት መከበር በተጣለባቸው ኃላፊነት ልክ እንዲወጡ የሚያስችል የለውጥ ስራዎች ትግበራ እየተከናወነ መሆኑን ገልጸዋል።
የ3 ዓመት የፍትህ ዘርፍ ትራንስፎርሜሽን እቅድ ፍኖተ ካርታ ግንቦት 2015 ላይ ከ2016 ጀምሮ እስከ 2018 የሚተገበር 10 መሰረታዊ አምዶችን የያዘ፣ በአምስት መሰረታዊ መርሆች ላይ የሚመሰረት፣ የሀገረ መንግስት ግንባታ ሂደቱን ማጠናከር የሚያስችል፣ ሁሉን አቀፍ፣ ህብረተሰብን የሚያሳትፍ፣ የህብረተሰብን ህዝብ ጥያቄ ማዕከል ያደረገ የተቋም ማሻሻያ ስራዎች መስራት ይጠበቅባታል። ከዚህ አንጻር 10 መሰረታዊ አምዶች መነሻ በማድረግ የማሻሻያ ለውጥ ያስፈልጋል በሚል የፍኖተ ካርታ launch ማድረግ ተችሏል።
በተደረጉ ማሻሻያዎችም በዴሞክራሲ ግንባታ፣ በህግና በተቋም ሪፎርም ሰፊ ለውጦች ስለመገኘታቸውም አክለዋል።
ሀገራዊ ወጥ የሆነ የወንጀል፣ የፍትሐ ብሔርና የአስተዳደር ፍትህ በአገር ደረጃ የተገበረ ያለ፣ በክልሎችም ያን ወጥ የሆነ ሀገራዊ ሪፖርት ማዘጋጀት፣ ሀገራዊ ቅርጽ ያለው ሪፖርት ለማዘጋጀት ተችሏል። ይሄ እንደ አንድ አበይት ጠንካራ ጎን አድርጎ መውሰድ ይቻላል። ሌላኛው በመደበኛው የህግ ስርዓት የባህላዊ ዳኝነት ስርዓትን እውቅና ሰጥቶ መተግበር በጣም አስፈላጊ ይሆናል። ለዛ የህግ እውቅና እንዲሰጥ ለማስቻል ሁሉም ክልሎች ማለት ይቻላል ህጋዊ ማዕቀፍ አዘጋጅተው አጸድቀው ወደ ትግበራ ምዕራፍ ለማሻገር ጥረት እያደረጉ ይገኛሉ።
የአስተዳደር ፍትህ ማስፈንን ጨምሮ የፍትህ ተቋማት ቅንጅታዊ አሰራርን ማጠናከር በፍትህ ተቋማት የሪፎርም ስራዎች ውስጥ ትኩረት የተሰጣቸው ጉዳዮች ስለመሆናቸው ተነስቷል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የውጭ ዜና። ኢራን በእስራኤል ላይ የሚሳኤል ጥቃት ፈጸመች። የእስራኤል ጠቅላይ ሚኒስትር ኢራን ለፈጸመችው ጥቃት ዋጋ ትከፍላለች ብለዋል።